ካስማ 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 ካስማ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ ተመልካቾቻችን السلام عليكم ورحمة الله وبركاته። ይህ ብራይት ፕሮዳክሽን ከአዝሀሩል ሀበሻ ጋር በመተባበር በዛውያ ቴሌቪዥን የቀረበላችሁ የሚገኘው ካስማ የተሰኘው ፕሮግራማችን ነው።
ካስማ ፕሮግራማችን እንደቀጠለ ነው የሚገኘው። እንግዲህ አሽረል አዋኺሩም እየመጣ ነው። አሽረል አዋኺር የኢዕቲካፍ ወር ነው። እንግዲህ ብዙ ራሳችንን የምናድስበት፣ የተለየ ሀሴት ውስጥ የምንገባበት ወር ነው። የረመዳኑ መገባደጃም ጭምርም ስለሆነ إنما الأعمال بالخواتيم ነው። ነገሮች በመጨረሻቸው ነው የሚመዘኑትና እንግዲህ ከረመዳን ጋር ተያይዞ የተለያየ ዒባዳዎችን ወደ አላህ የምናደርስበት ታላቅ ወር ነው። ሰሑር ማሰር አለ። ሰሑር ማሰር በራሱ ሱና ነው። እንግዲህ ትንሽም ውሃም ቢሆን ተምርም ቢሆን ቀመስ አድርገን ጥሩ ነገር ነው። ፕሮግራሞቻችንን በክብር ስፖንሰር ያደረጉ አጋር ድርጅቶች አሉ። ሳናመሰግናቸው አናልፍም።
ወሎ ሪል ስቴት ግንባታቸው የተጠናቀቁ እንዲሁም በመገንባት ላይ ያሉ ባለ አንድ መኝታ፣ ባለ ሁለት መኝታና ባለ ሶስት መኝታ ውብ መኖሪያ ቤቶችን አዘጋጅተናል እያለ ነው። በተለምዶ ደሴ አድማ ብተና ተብሎ የሚጠራው አካባቢ ላይ ተንጣሎ ይገኛል። ወሎ ሪል ስቴት እጅግ አድርገን ነው የምናመሰግነው። ደሴ ፒያሳ ሰይድ ያሲን ህንፃ አምስተኛ ፎቅ ላይ ያገኙታል። ወሎ ሪል ስቴትን ፕሮግራማችን አክብረው በክብር ስፖንሰር ስላደረጉልን እጅግ አድርገን ነው የምናመሰግነው።
ሌላኛው የክብር ስፖንሰራችን ዶክተር አብዱ ስፔሻሊቲ ክሊኒክ ነው። በውስጡ የሚሰጣቸው የተለያዩ አገልግሎቶች አሉ። ከነዚህም መካከል የውስጥ ደዌ ሕክምና፣ ቀላል ቀዶ ጥገና፣ የተሟላ ላብራቶሪ፣ የ CBC እና የኬሚስትሪ ምርመራ፣ የጉበት ቫይረስ ምርመራና ክትባትንም ጨምሮ በመስጠት ላይ ነው የሚገኘው። በትንፋሽ ብቻ የጨጓራ ምርመራንም ያደርጋል። ወደ አረብ ሀገር መጓዝ ለምትፈልጉና እንዲሁም መንጃ ፈቃድ ማውጣት ላሰኛችሁ ደግሞ ሙሉ የ medical ምርመራን እሰጣለሁ እያለ የሚገኘው ዶክተር አብዱ ስፔሻሊቲ ክሊኒክ ደሴ አውቶቡስ ተራ 300 ሜትር ገባ ብላችሁ ታገኙታላችሁ። እንግዲህ በዘመኑ መሳሪያዎች ዘምኖ ደግሞ ኮምቦልቻ ቦርከና ወንዝ አለፍ ብላችሁ ካሊድ መስጂድ ጎን ላይ ቃሉ ስፔሻሊቲ ክሊኒክ ብሎ ከፍቶላችኋል። ለዚህ ፕሮግራም የክብር ስፖንሰር ስለሆነን እጅግ አድርገን እናመሰግናለን።
ሌላኛው የክብር አጋራችን የጎፍ ስፔሻሊቲ የጥርስ ሕክምና ክሊኒክ ነው። የአፍ ውስጥና የጥርስ ችግር ከገጠመው ወደ የጎፍ ስፔሻሊቲ የጥርስ ሕክምና ክሊኒክ ጎራ ካሉ ዶክተር አወሉ ጋር ይገናኛሉ እያለ ነው። በነገራችን ላይ ከዚህ በፊትም ስናገር እንደነበረው ዶክተር አወሉ በአካባቢው ብቸኛው የ green license ባለቤት ነው። እጅግ አድርገን ነው የምናመሰግነው። የተበላሹ ጥርሶችን ማከም፣ ወጪ ገቢ ጥርሶችን መትከልና እንዲሁም የ brace ን አገልግሎት ጨምሮ የተሟላ የአፍ ውስጥና የጥርስ ሕክምና አገልግሎት እየሰጠ ነው የሚገኘው። ደሴ ፒያሳ ሰይድ ያሲን ህንፃ ሶስተኛ ፎቅ ላይ እንዲሁም ደግሞ ኮምቦልቻ አካባቢ ላይ የሚመቻችሁ ከቶታሉ ወደ ገበያ በሚወስደው መንገድ ላይ ታገኙታላችሁ። የጎፍ ስፔሻሊቲ የጥርስ ህክምና ክሊኒክ ፕሮግራማችንን አክብሮ በክብር ስፖንሰር ስላደረገልን እጅግ አድርገን ነው የምናመሰግነው።
እንዲህ አምረንና ተውበን ወደ እናንተ እንድንደርስ ያደረገን ደግሞ ማርኮ ሚላኖ የወንዶች አልባሳት ነው። አዲስ አበባ ፒያሳ ቶሞካ ፊት ለፊት ኤሊያና ሞል አንደኛ ፎቅ ላይ ታገኙታላችሁ። በቁጥር አንዱ ማለት ነው።
በቁጥር ሁለቱ ደግሞ 4 ኪሎ ብርሃንና ሰላም ማተሚያ ፊት ለፊት ድንቅ ስራ ህንፃ ground ላይ ታገኙታላችሁ። ማርኮ ሚላኖን እጅግ አድርገን ነው የምናመሰግነው። ቀጣይ ፕሮግራሞቻችን ይቀጥላሉ። ከፕሮግራማችን ጋር ቆይታ እያደረጋችሁ ስለሆነ ደስ ብሎናል። አብራችሁን ቆዩ።
ካስማ ካስማ ካስማ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألم يروا أنا جعلنا الليل ليسكنوا فيه والنهار مبصرا إن في ذلك لآيات لقوم يؤمنون. ويوم ينفخ في الصور ويوم ينفخ في الصور ففزع من في السماوات ومن في الأرض إلا من شاء الله وكل أتوه داخرين. وترى الجبال تحسبها جامدة وهي تمر مر السحاب صنع الله الذي أتقن كل شيء إنه خبير بما تفعلون. من جاء بالحسنة فله خير منها وهم من فزع يومئذ آمنون. ومن جاء بالسيئة فكبت وجوههم في النار هل تجزون إلا ما كنتم تعملون. إنما أمرت أن أعبد رب هذه البلدة الذي حرمها وله كل شيء وأمرت أن أكون من المسلمين وأن أتلو القرآن فمن اهتدى فإنما يهتدي لنفسه ومن ضل فقل إنما أنا من المنذرين. وقل الحمد لله سيريكم آياته فتعرفونها وما ربك بغافل عما تعملون.
ካስማ ካስማ ካስማ
የዮጎፍ ስፔሻሊቲ የጥርስ ሕክምና ክሊኒክ የተቦረቦሩ ጥርሶችን መሙላት፣ መለስተኛ የአፍ ውስጥ ቀዶ ጥገና፣ ዲጂታል የጥርስ ራጅ አገልግሎት፣ ጥራትና ደረጃውን የጠበቀ ሰው ሰራሽ ጥርሶችን፣ metallo ceramic፣ chromo cobalt፣ የወርቅ ጥርሶች፣ በ onlay ና inlay ጥርሶችን መስራት፣ የ brace ሕክምና እንዲሁም ለልጆች ቋሚ ጥርሶች እንዳይቦረቦሩ ቅድመ መከላከል በዘመናዊ ቴክኖሎጂ በመታገዝ በዶክተር አወሉ አገልግሎት እንሰጣለን። አድራሻ ቁጥር 1 ደሴ ፒያሳ ሴዲያሲን የንግድ ማዕከል ሶስተኛ ፎቅ፣ ቁጥር 2 ኮምቦልቻ በቶታል ወደ ገበያው በሚያስገባው መንገድ፣ ስልክ ቁጥር 09 12 12 78 27፣ 09 29 27 47 47። ዮጎፍ።
ረመዳን ሙባረክ። ከተፈጥሮ አኩሪ አተር ተዘጋጅቶ ከስጋና ከወተት ተዋጽኦ የሚገኘውን ፕሮቲን በተሻለ መጠን የሚያገኙበት ሶሲ ሶያ የምግብ መፈጨት ሂደትን ለማሳለጥ የሚረዳ በፋይበር የበለጸገ እንዲሁም ጠቃሚ ሚኒራሎችን እንደ ኦሜጋ 3፣ amino acid ና iron ን በውስጡ ከማካተቱን ባሻገር ከኮሌስትሮል ነፃ በመሆኑ ለጤና ተስማሚ ነው። ሶሲ ሲያዘጋጁት ቀላል፣ ሲመገቡት ግሩም ነው። ሶሲን ለማዘጋጀት አንዱን እሽግ በ250 ሚሊ ሊትር ቀዝቃዛ ውሃ ውስጥ ለ5 ደቂቃ ቆይቶ በተዘጋጀው ቁሌት ላይ ጨምሮ ለ10 ደቂቃ ማብሰል። ሶሲ ለጥብስ፣ ለፒዛ፣ ለሳምቡሳ፣ ለደቃ፣ ለምንቸት አብሽ፣ ለፓስታና ለሞኮረኒ ስጎ እንዲሁም ከማንኛውም የምግብ አይነት ጋር ለማዘጋጀት እንዲያመች ታስቦ በደቃቅና በአንኳር የቀረበ ሶሲ ሶያ ይቅመሱት፣ ይወዱታል። የቤተሰቤ ተመራጭ የአኩሪ አተር ፕሮቲን ሶሲ ሶያ። መልካም ረመዳን።
ካስማ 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 ካስማ።
ሌላ አንድ ገጠመኝ የማስታውሰው ያው በአብዛኛው ኢማም ሆነን በምናሰግድበት ሰዓት ላይ ጥንቃቄ ማድረግ ስላለብን ከዚህ በኋላ እንደው በተለይ ውትር ላይ ማለት ነው። የሆነ ሰዓት ላይ ያጋጠመኝ ምንድነው፣ ውትር ሰላት እያሰገደን ነው አንድ ወንድማችን መርከዝ እያለን ነው። ከዛ በኋላ ዱዓዎችን እያደረገ ነው። ረበና ረበና የሚሉትን የቁርአን ብዙ ረበና በረበና በቃ እየመጣ እየመጣ ከዛ በኋላ ربنا أخرجنا منها فإن عدنا فإنا ظالمون የሚለውን ዱዓ አደረገ እና ኡስታዝ በጣም ተናዷል። በጣም ተናዷል። እንዴት ይህን እንኳን ሳያቅ እንዴት ያደርጋል ነው። ልክ ሰላት እንደጨረስን መጀመሪያ በጣም ነው የተቆጣው።
እንዴት እንደዚህ አይነት ዱዓ ታደርጋለህ? አሁን እኛ ጀሀነም ውስጥ ነን። እንዴት እንደዚህ ቢያንስ እንኳን ዱዓ ተዘጋጅታችሁ ግቡ ብሎ የመከረን ጊዜ አስታውሰዋለሁኝ። እና ሁላችንም እንደዚህ አይነት አጋጣሚዎችን ሲል ቢያንስ ምን እያልን እንደሆነ፣ ቢያንስ እንኳን ምን አይነት ዱዓ እያደረግን እንደሆነ ተዘጋጅተን ዱዓ ብናደርግ ጥሩ ትምህርት ይሰጠናል ብዬ አስባለሁ።
ካስማ ካስማ ካስማ።
ቢስሚላህ ራህማን ራሂም። እስማኤል ከመካነ ሰላም እንደመጣ ብዙ ሳይቆይ የተወሰነ ኢትዮጵያ ውስጥ የቁርአን ተህፊዝ ውድድር ነበርና ወደ ዱባይ እድል ገጥሟቸው የተወሰነ ዱባይ ደርሰው መጥተዋል። እግር መንገዳቸውን የሄዱትን በረመዳን ነበርና ያ የሄዱበት የቁርአን ውድድሩ እኛ ሶላት ሁሉ ነስተን ነበር። ሶላት ሰግደን እንደው ስምንቷን ሩጠን እነሱን ለማየት ነበር በቴሌቪዥን የምንመላለሰውና እስኪ ምን ጥሩ ገጠመኝና መጥፎ ገጠመኝ የሚላቸው ነገር ካለ እዚህ ላይ አያይዞ ቢነግረን።
ካስማ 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 ካስማ።
ቢስሚላህ፣ ያው ወንድማችን አህመድ እንዳለው መካነ ሰላም መርከዝ ሐፍዤ ከመጣሁ በኋላ በአጋጣሚ የመጀመሪያ ውድድር ነው። በእርግጥ የመጀመሪያ ውድድር ልሞክረው በሚል ነው የገባሁት። የ4 ቀን ዝግጅት ምናምን ያደረኩት። ውድድሩ ሰኞ አዲስ አበባ ልንፈተን እኔ ሐሙስ ቀን ምናምን ነው የጀመርኩት። የተነገረኝም እንደዛ ነው። ወንድም ሰይድ ነው የነገረን። መጅሊስ እዛ ውስጥ ይሰራ ነበር መጅሊስ ውስጥ፣ እንደ እስማኤል ብትሞክረው የሚል አይነት እድል ሲሰጠኝ እሺ መርሐባ አልኩኝ። በአጋጣሚ አዲስ አበባ ከሁሉም ክልል የመጡ ሰዎች ነበሩ። ከሁሉም ክልል ተጣርቶ የመጣ ተወዳዳሪ ነው። ከዛም ከአዲስ አበባም አንድ ሰው ነበር የሚፈለገው። ያንን ውድድር አሸንፌ ወደ ዱባይ ሄድኩኝ። እዛ መጥፎ አጋጣሚ የምለው መጥፎ አጋጣሚ ሳይሆን ያው እድል በአጋጣሚ ድልድል ሲደረግ፣ የውድድር ድልድል ሲደረግ እኔ ደረሰኝ አንደኛ፣ ሁለተኛ ነው የደረሰኝ። አንደኛ ኢንዶኔዥያ፣ ሁለተኛ እኔ ነበርኩኝ። እና ያን እኔ ከልምድ አኳያ እድለኛ አልነበርኩኝም ብዬ ወስደዋለሁ። ለምን ለውድድር አንደኛ የመጀመሪያዬ ነው። እንደዚህ ቀጥታ ፕሮግራም ነው። ቀጥታ ፕሮግራም ላይ ደግሞ ውስጥህ ላይ የሚብሰለሰል ነገር አለ። ወደ የሚያውቁ ሰዎች ትመጣለህ። እዚህ ኢትዮጵያ ውስጥ ምን አይነት ተመልካች ይኖራል? ብዙ ዓለም ላይ ነው የሚተላለፈው፣ ቀጥታ ነው። ይሄ ሁሉ ሰው እያየኝ ነው ብለህ ታስባለህና የዛን ልምድ ቢያንስ እንኳን የጥያቄው ሂደት እንዴት ነው የሚለውን ነገር ብናይ ጥሩ፣ ከዛ የተሻለ ካገኘሁት ውጤት የተሻለ ማግኘት እንደምችል እርግጠኛ ነበርኩኝ። ያን በዚህ አጋጣሚ ልናገር የምችለው ምንድነው፣ ውጤት ያመጣውንም ልጅ፣ አንደኛ የወጣውንም ልጅ በምናይበት ሰዓት ላይ መጨረሻ የተፈተነው ልጅ ነው። መጨረሻ የተፈተነው የህንድ ልጅ ነበረ። ዜግነቱ ህንድ ቢሆንም አረብ ይመስለኛል። መጨረሻ የተፈተነው ልጅ ነው። መጨረሻ አካባቢ የተፈተኑ ልጆች ውጤታቸውም ጥሩ ነበረ እና ከመጥፎ እድል የምለው የመጀመሪያ ሁለተኛ መፈተኔ ትንሽ ጎርቶኛል ብዬ አስባለሁኝ። ከዛ ውጭ ጥሩ አጋጣሚ የምለው ደግሞ አንድ ከዛ በምመለስበት ሰዓት ላይ ህዝቡ ያለው ውዴታ፣ ያለውን ፍቅር፣ ያለውን ደግሞ አክብሮት እንደዛ ሆኖ ሲቀበለኝ በጣም ነው ደስ ያለኝ። እኔ አልጠበቅኩትም ነበር፣ እንደውም አልጠበቅኩትም። እኔ ጭራሽ እንደዛ የሚፈጠራል ብዬ አልጠበቅኩም። ኮምቦልቻ ስደርስ ነው ያወቅኩት ነው እንደዛ መሆኑ ነው። ኮምቦልቻ ላይ ከመኪና ላይ አወረዱኝ። እንደውም እንደዚህ አይነት ነገር ዝም ትንሽ ጠርጥሬ በባስ ነበር መምጣት የፈለኩ እንዲመሽ ማለት ነው። ቀኑ ይመሻል፣ ምንም አይነት አቀባበል እንዳይኖረኝ ማለት ነው። በቃ መግሪብ ይደርሳል፣ ፊጥራ አድርጋለሁ፣ ከዛ መስጂድ እገባለሁ በሚል አስቤ ማለት ነው። በአጋጣሚ ግን ሙባረክ አላህ ይርሐመው፣ ሙባረክ ይመር አላህ ይርሐመው፣ እሱ ይሄን ፕሮግራም አብሮን ነበርንና ባስ ላይ አውቆ ይመስለኛል እንደውም እኔ ጋር ባስ የተሳፈረው። ከዛ adjust ያደረጋቸው እሱ ነው። እዚህ ደርሰናል፣ እዚህ ደርሰናል ያለ መጨረሻ ላይ ነው የባንንኩት። እኔ በቃ ስልክ ሲያበዛብኝ ሳይ፣ ስልክ ሲያበዛ አልሰማውም የሚለውን ነገር ግን ስልክ ሲያበዛ ሳይ ጠረጠርኩ በቃ። እና ኮምቦልቻ ላይ ከኮምቦልቻ ጀምሮ የነበረው አቀባበል ደስ ይል ነበረ። ለቁርአን የዛን ያክል ክብር የዛን ያክል ያ እንደ ጥሩ አጋጣሚና ደስ የሚል አጋጣሚ ይዘዋለሁ ማለት ነው።
ሌላው እንዲያነሳልን የምፈልገው ነገር ዱባይ ላይ የዱባይ መንግስት በረመዳን የተህፊዝ ውድድር ያደርጋል፣ ቁርአን ተህፊዝ ውድድር። ሌላው ግን ባዘቦት ቀን ራሱ ዱባይ ላይ እድሜ ልክ የተፈረደበት ሰው ካለ ብሎ የተናገረው ሀሳብ አለ። እሱ እንዲጨርስ ነው።
አዎ፣ የዱባይ መንግስትን በተመለከተ ይሄ ሕኩመቱ ዱባይ ነው ራሱ ይሄንን ፕሮግራም የሚያዘጋጀው፣ የውድድሩን ማለት ነው። ራሱ መንግስት ነው የሚያዘጋጀው። ለዛ ለቁርአን እና ለአህለል ቁርአኖች የሰጠውን ክብር በምንመለከትበት ሰዓት ላይ በጣም የሚገርም ነው። ሐታ እንደዚህ እድሜ ልክ ሊሆን ይችላል፣ 20 ዓመት፣ 30 ዓመት፣ እንደዚህ 10 ዓመት፣ 5 ዓመት የተፈረደባቸው በእስር ቤት ያሉ ሰዎች አንድ ጁዝ በሐፈዙ ቁጥር የሚለቀቅላቸው የእስር እንትን አለ። ሙሉ ካሚል ከሐፈዘ ምንም አይነት ወንጀል ሰርቶ ቢገባ ይወጣል ከእስር ቤት ማለት ነው። እና ለምንድን ነው? ቁርአንን ሐፍዟል። ቁርአን ሐፈዘ ማለት ደግሞ ከዚህ በኋላ ከዚህ በፊት የሰራውንም ከዚህ በኋላ ደግሞ እንደዚህ አይነት ስራ አይሰራም የሚል ግንዛቤ ነው በቃ የሚወስዱት። እና ሙሉ ካሚል ሐፊዝ ሲሆን ያን የተፈረደበት የነበረውን የእድሜ ልክ እስራት ያለምንም እንትን ከእስር ቤት ያስወጡታል። ያ በጣም ደስ የሚል ተሞክሯቸው ነው የነሱ። ያን ስላየው ደግሞ በጣም ነው ደስ ያለኝ። እኔ እንደዚህ አይነት እኛም የዚህ አይነት ክብር ቢኖረን ለቁርአንና ለአህሉል ቁርአኖች እንደዚህ አይነት ክብር ቢኖረን ደስ ይላል ማለት ነው።
ካስማ ካስማ